አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
መተት የተደረገበት ሰው ብዙ ጊዜ እየጸለየ ነፍሳቶች ይታዩታል፣ በረሮ ያስቸግረዋል። አይጦች ምናምን የሚያስቸግሯችሁ ከሆነ መተት አለ ማለት ነው። ስለዚህ ተረብሿል። ከእናንተ ውስጥም ወጥቶ መውጫ አጥቷል። ስለዚህ አንድ ልጅ ምን አደረገ መሰላችሁ? በውጭ በኩል በአራቱም በቤቱ ማዕዘን ላይ የመላእክትን የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሩፋኤልና የገብርኤልን የሩፋኤልና የኡራኤልን ጸበላቸውን በደጅ በኩል አደረገ። በአራቱም በጓሮ በኩል ማለት ነው። በውስጥ በኩልም ልክ እንደዛው አደረገ። ጣራው ላይ ደግሞ እምነታቸው በፌስታል እየቋጠረ አራቱም ማዕዘን ላይ አደረገ። ስዕል ቤቱም የሞላው ነው። ከዛ እንግዲህ ስትንቀጨቀጭ እዚህ ቤት የገባህ በአራቱም ማዕዘን ተይዘሃል፣ መውጫ የለህም፣ ታጥሮብሃል ይላል። ገና መጸለይ ሳይጀምር ብሎ ይወድቃል። ምን ይታየኛል ለሚለው ትላትል፣ አይጥ even ሲጸልይ አለ አይጦቹ መጥተው መውጫ አጥተው መቀዳዳ አለ እኮ አለ ቀዳዳ አለ፣ መውጣት ይችላሉ። በሩ ምናምን የቤቴ ማዳበሪያ ነው፣ እንደፈለጉ መሄድ ይችላሉ። ግን በቃ ግራ ይገባቸዋል። እግሬ ስር መጥተው ይንደፋደፋሉ አለ። ልክ መርዝ እንደበላች አይጥ መታ ትንደፋደፋለች አለ። ያ ምንድነው? እምነት ነው። እምነት ነው። የእምነታችሁ ኃይል በመተት የመጣች አይጥ ከሆነች በረሮቹም፣ ጉንዳኑም፣ ቁንጫውም፣ ትኋኑም አጠቃላይ ነፍሳት ፍጥረታት ይታዘዛሉ። በደብተር ይታዘዛል። በጣም ነው የሚታዘዘው እና በጠንቋይም በምንም ታዘው ስለሚመጡ ይሄንን ያባርርላችኋል ማለት ነው። ቤታችሁ በመንፈስ ቅዱስ የታጠረ ከሆነ በነፍሳት የተከበበ ቢሆንም ይመታል ነው።
አንድ ልብስ ገዛለሁ ብላ ያወጣችው 10 ልብስ ገዝታ ወደ ቤት ትመለሳለች። ይኸው ጉዳችን እኮ ይህ እናንተ ሴቱ ጉድማ በስመ አብ ጉድ ነው። ተመሳሳይ ሁለት ጫማ፣ ተመሳሳይ ሁለት ሱሪ፣ ተመሳሳይ ሁለት tight፣ ተመሳሳይ ሁለት miniskirt፣ ተመሳሳይ አራት ፓንት። በቃ እቤት ትገቡና አሁን ይህን ለምን ገዛሁት? ይህንንም ገዝቻለሁ። ወይኔ ልፋቴ፣ ወይኔ ልፋቴ፣ ወይኔ እንደገና ይህንንም አብጃለሁ እንዴ! ግማሹ ራሱን ይኮረኩማል። ጭንቅላቴ ዶማ ነው ይህን ሁሉ መግዛት። ያው ምን አለ ባንክ ባስቀምጠው፣ ምን አለ ባላወጣው። እንደገና ይቆጫቸዋል። የገዛው እኮ አይነ ጥላው ነው፣ ብራችሁን ለማጥፋት። አስራት አላወጣችሁማ። ለአስራት ለማውጣት የምታመጡት ሰበብ ብዙ ነው። ሰበብ አያስፈልግም የጌታ አስራት ላይ። ነገረኛ ትውልድ ሆዶ የባሰው ግን ሰበብ ያበዛና በሌላ መንገድ ያወጣዋል። ወይ በቁማር ይጨርስበታል፣ ወይ ገንዘቡን ያስጥለዋል፣ ወይ ያስቀመጠበት ቦታ ይጠፋዋል። በየምናምኑ በየምናምኑ ይቀበርና ቤት ለቀህ ስትሄድ አንዳንድ ሰው ብዙ ገንዘብ ያገኛል። ጭራሽ እየተረሳ እያስረሳቸው ልቦናቸውን እየሰወረ ገንዘቡን ይቀብረዋል። አስራት ካወጣህ ግን አይነካውም። የእግዚአብሔር አስራት ነው ጌታዬ ብለህ ሰበብ ሳታበዛ ነገሮችን አከማችተህ ሳትቆጥር ይሄ ጌታዬ ነው ብለህ አለቀ። ሌላ ነገር የለም። ሌላው የራሱ ጉዳይ ነው። ያንተን ጉዳይ ግን በጌታ ስም በምታውቀውም በማታውቀውም ለድሃውም ለምስኪኑም የምትለው በበጎነት ከህሊና በጌታ ስም ነው የምታወጣው። በስሙ ከሆነ ነው በረከት የሚሆነው፣ በአምላክህ ስም የሚሆን ሲሆን ነው። እና ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ አለ። አሁን ከጌታ ጋር ቤቱ ሲገባለት ምን ተሰማው መሰላችሁ? ሀብቱ ለሌላው በረከት እንዲሆን ተሰማው። መድከሙ ለሌላው በረከት እንዲሆን ተሰማው። እኛ ይሄኛው ትውልዳችን ጋር ያለው ችግር ምን እንደሆነ ታውቃላችሁ? ለሌላው በረከት ለመሆን ይቀናል። ምቀኛ ነው። እየሰማችሁ ነው። ይቀናል። ለሚሰጠው ይቀናል። ለሚሰጠው እኮ ነው። እንደው እንደ በረከት አድርጎ ለሚሰጠው እንዲህ ድንገትማ ከወጣ አንድ ጊዜ 400 ብር ከወጣ የሁሉ እንዴ ቆይ ኪሱ ከትና ይቆጥራል። እዛው ደብቆ ይቆጥርና እቺ ሁሉም አንዴ እኮ ወጣችብኝ ይልና 100 ብር ስትወጣ አይ እቺ 50 ብትሆን ጥሩ ነበር ይላል። እንደገና ደግሞ ከሷም እኮ ነው 50 ግን ዝርዝር የለውም። ይቆጨዋል። ለሌላው በጎ መሆን ይቆጨዋል። እኔ ከእናንተ ጋር እዚህ ሳስሬ ስጠፈጥፍ ክንዴን ሳይደክመኝ ቀርቶ ነው። እንደው አይገርማችሁ? ለሌላው በረከት መሆንን መልመድ ድንገት የሚመጣ ጉዳይ አይደለም። ከቤተሰብም ቅንነት ለሌላው ከማሰብ፣ እንደ ሀገር እንደ ዜጋ ከማሰብ የሚመጣ እንጂ ድንገት ከትምህርት ቤት የምትሸምቱት አይደለም። ከቤተ ክርስቲያን፣ ከመንፈሳዊ ጸጋ፣ ከቅዱሳን መንፈስና ከተጋድሏቸው የሚመጣ እንጂ ድንገት ከእናንተ ጋር ምን ይህ ሁሉ መከራ ምን አመጣብኝ? እስቲ እንደው ይህ ሁሉ ችግር ምን አመጣው? ይህ ሁሉ መሰደድ ምን አመጣው? ከአገር ቤትም አሳዳጆቻችን ብዙ ናቸው፣ ከአባቶች ጨምሮ። እዚህም ስንመጣ እንደዚሁ ከአባቶች ጨምሮ። እድለኞች ሆናችሁ ነው አሁን እዚህ አባቶች በፊታችሁ የቆሙት። በፊታችሁ ለእንዲህ አይነት መንፈሳዊ መዳን ምክንያት የመሆንን እድልን ያገኙት። እንግዲህ እንደው በዚህ ዘመን ውስጥ እኮ አስቸጋሪ ሆነ። መዳናችሁን በራሱ የማይወዱ በጣም ብዙ ናቸው። ግን ለበረከት የሚሆነው ነገር ላይ ቅናት አለብን፣ እንቀናለን። ስለዚህ ለራሳችን ነው የምንኖረው። ለራስህ ከኖርክ ደግሞ ልጆችህም ለራሳቸው ነው የሚኖሩት፣ ለአንተ አይኖሩም። እየሰማችሁ ነው? እኔ እንጃ የምሰሙ አይመስለኝም። ለእናንተ አይኖሩም ልጆቻችሁ። እናንተ ለሌላው ካልኖራችሁ ልጆቻችሁ ለእናንተ አይኖሩም። አባቶቻችን ለሌላው መኖር ስላቃታቸው እኛ ለራሳችን እንድንኖር ሆነን ገና መጀመሪያውኑ በአይነ ጥላ ተቀርጸናል። ስለዚህ በጣም አስቸጋሪ ነገር ነው። የለመድነው ነገር አስቸጋሪ ነው። የለመድነው ሕይወት አስቸጋሪ ነው። ስለዚህ ተመልከቱ፣ አሁን ለሌላው የሚኖርበትን እድል ያገኘው እቤቱ ነው። አሁን በደንብ አስተውሉ። ዘኬዎስ ከድሃ ይቀማ ነበር። ጌታ ወደ ቤቱ ሲገባ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። እግዚአብሔር ስሙ የተመሰገነ ይሁን። ጸሎት ቤት ሲኖራችሁ ካላችሁ ሁሉ ቢያንስ ትንሹ ለድሃ ትሰጣላችሁ። እናትም ድሃ ናት፣ አባትም ድሃ ነው፣ አገርም ድሃ ነው፣ ሕዝብም ድሃ ነው። ነጭ ሆኖም እኮ እዚህ ራሱ ረሀብተኛ አለ እኮ። ጸጋ የጎደለው፣ መንፈሳዊ ኃይል የራቀው፣ እምነት የራበው፣ እግዚአብሔርን ማጣት የራበው እንጀራ ከራበው የበለጠ እኮ ነው። ትርጉም ያለው ሕይወት ልታሳዩ እኮ ትችላላችሁ። አይዞህ ጸልይ ብትሉት እኮ ረሃቡ ውስጥ ገባችሁ ማለት እኮ። እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ ስትሉ ውስጡ መጥፋቱ መሞቱ ይቋረጥለታል። ዲያብሎስ ራሱን እንዲገል ማድረጉ ሁሉ እኮ ይቋረጥለታል። እና ካለኝ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆኑ አራት እጥፍ እመልስለታለሁ። ንስሐ ገባ አልገባም? ይኸውላችሁ በቃ የእግዚአብሔር ፍቅር እንደዚህ ነው። የእግዚአብሔር ኃይል እንደዚህ ነው። ዛሬ ብዙ በመንፈሳዊ በስለናል ብለው የሚሰብኩና የሚያስተምሩ ብዙ ሰዎች አሉ። ሆኖም ግን በትዕቢትና በእውቀት የታጀሩ ስለሆኑ መንፈሳዊ ሕይወታቸው ላይ ያለው በጎነት በራሳቸው የተፈጥሮ ክፋት ጭምር ስለሚሸሻቸው ቅን የሆነ መንፈስና በጎ የሆነ ሕሊና የሌላቸው በጣም ብዙ ናቸው። በጣም ብዙ ናቸው። ግን እናንተ አምናችሁ ቃለ እግዚአብሔር ምን ያህል በረከትና ኃይል እንደሆነ፣ የጸሎት ትርጉም ምን እንደሆነ በደንብ በሬዲዮ በስላችሁ ስለመጣችሁ፣ የጠላትን ምስጢር ተገልጾላችሁ ይህንን የደባ መንፈስ ከውስጥ እንዲወጣ የምታሳዩት ፍቅር እንደ ዘኬዎስ ነው። አይምሰላችሁ። እዚህ ጋር አራት እጥፍ እከፍላለሁ፣ በቃ በሐሰት ከስሼ እንደሆንኩ፣ ሳላቀው ከስሼ እንደሆንኩ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነው አለ። አሁን የማ ልጅ ሆነ? ከስንት ሺህ ዓመት በፊት የነበረው ያንን ዘመን 3000 ያህል ዘመን የነበረውን አብርሃም አስታወሰና አንተ የአብርሃም ልጅ ነህ አለው። ቀራጩ ኃጢአተኛው የተባለውን ለወጠና ስሙን ዘኬዎስ የተባለውን ሰው የማን ልጅ አደረገው? በቃ እግዚአብሔር እንዲህ ካደረገ ምን ታደርጉታላችሁ? ያደረገው ማን ነው? ታዲያ ምን አገባን?
እግዚአብሔር እንዲህ ካደረገ እንዲህ ምንድን ነው እሱ? ምን ምቀኝነት ያስፈልገዋል? አንተ የአብርሃም ልጅ ነህ። ዛሬ ለዚህ ቤት መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። እግዚአብሔር ስሙ የተመሰገነ ይሁን። በቃ የሰው ልጅ የጠፋውን ሊያድን ሊፈልግ መጥቷል። በቃ አንተን ፈልጌ አግኝቼሃለሁ አለው። ያ ቁመቱ ያጠረው ሰው ጌታውን አገኘ። ያ ቁመቱ ያጠረው ሰው ቤቱ ዳነለት። ያ ቁመቱ ያጠረ ሰው የአብርሃም ልጅ ሆነ። ያ አጭር ነው ብሎ ጌታ ናቀው እንዴ? አልናቀውም። በቃ እኮ እናንተን ይንቃችኋል እንደ እግዚአብሔር በምንም መንገድ። ይኸው ስንት ጠላት እያለ ሕይወታችሁ ጋር እንኳ ምንም አላደረገም። እገላለሁ ብሎ አልገደለም። አፈዛለሁ ብሎ አላፈዘዘም። ነቃችሁበት ቶሎ አታፈዘኝም። ይሄ ነው በቃ ይሄ ነው እኮ መንፈሳዊ ጀግንነት። ጠላቴ ምንም ሊያደርገኝ አይችልም፣ ምንም ምንም በምንም መንገድ ሕይወቴን መቆጣጠር አይችልም ብላችሁ ለክርስቶስ ራሳችሁን ስታዘጋጁት በቃ ከዛ በኋላ ቤቱ መዳን ይሆናል። ስለዚህ ቤታችሁ ጋልዳነ ከሆነ የጸሎት ቤት አዘጋጁ። ብዙዎቻችሁ የጸሎት ቤት የላችሁ። መንበርከኪያ መስገጃ እንዴት ታጣላችሁ? መስገጃ እንዴት ይጠፋል? እስላም እኮ መስገጃን አያጣም የትም ቦታ ከመኪናም ወርዶ ይሰግዳል። አንተ ክርስቲያኑ ግን ታሹፋለህ፣ ተኝተሃል። ስለዚህ ወደ መንፈሳዊ አረማዊነትና ወደ ክርስቲያናዊ አረማዊነት ነው የተሸጋገርነው። ክርስቲያኖች ነን፣ ግን አረማውያኖች ነን። በቃ እንደዛ ነገር ነው። እርስ በርሳችን ነው የምንቀናነው፣ እርስ በርሳችን ነው የምንጠላለው፣ እርስ በርሳችን ነው የምንዋጋው፣ እርስ በርሳችን ነው የምንናከሰው። እሺ የተናከስንበትና የተለያየንበት ነገር ምን ፍሬ ያፈራ ስንል ከባዶ ባዶ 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 ከዜሮ በታች ባዶ። በየግል ቋንቋ እንኳ በየግል ድምፅህ እንኳ ተበላሽተህ ይሄን ያህል ስር የሰደደ አረማዊነት ህይወታችን ውስጥ ገብቶ ለዓለም መሳቂያ ነው የሆነው። ለዓለም መቀለጃ ነው የሆነው። ተበታተንን፣ ፈራረስን። በየመንደሩ በየጉራንጉሩ ውስጥ ተገዛን፣ ተቆጣጠሩን። በቃ ምን ዋጋ አለው ታዲያ? ምን ዋጋ አለው? የሚያሳፍር ትውልድ እና ህይወት ነው የያዝነው። በማንነታችን እንኳ አፋችንም ሞልተን የማንናገር ሰዎች ነው የሆነው። ይሄ መፍረስ ነው፣ መጥፋት ነው። ስለዚህ ክርስቶስን ለማየት ያቃተን ሰዎች ስለሆንን የግድ የእኛ ሾላ ላይ መውጣት አለብን። ከዛ ፈጥነህ ውረድ ይላል። ከጌታ ጋር ወደ ቤት ስትገባ ደግሞ ቤቱ ድንድኖ የሚወለደው የዳነ፣ የምታስገባው የዳነ፣ ገንዘቡ የዳነ፣ ሀብትህ የዳነ፣ ትንሽም ትሁን ያቺ ያንተ በረከት ያላት ናት። ባለ በትንሹ ደስተኛ ትሆናለህ። በትንሹ ይበቃሃል። በቃ አለቀ። ዘኬዎስ በቃ አሁን ያለኝን አውጥቼ እሰጣለሁ አለ። በቃ ምንም ጥርጥር የለም። እንደውም በሐሰት ተናግሬ ብዙ ነገር አጥፍቼ ነበረ፣ ለእሱ 4 እጥፍ እከፍላለሁ ሲል፣ ኧረ እባክህ በቃ እንደዚህ ካረክማ አንተ የአብርሃም ልጅ ነህ። ወዲያውኑ ክርስትና አነሳው። አያችሁ፣ ወልደ አብርሃም ተባለ። በፊት ዘኬዎስ ነበር። የአብርሃም ልጅ፣ አንተ የአብርሃም ልጅ ነህ። ወዲያው በቃ ይሄ ኃይል ነው። አያችሁ፣ ይሄ ጸጋ ነው። ይሄ ረድኤት ነው። ይሄ ጸሎት ቤት ከሌለህ ጸሎትህ ሐሜት ነው የሚሆነው። እየሰማችሁ ነው። ጸሎት ቤት ከሌለ፣ መንበርከኪያ ከሌለ፣ ወሬ ስታወራ፣ ስትቀድ፣ ስትሰፋ፣ ስትለጥፍ፣ ስታቦካ፣ ስትጋግር ነው እድሜ የሚያልቀው። ወሬ ብቻ ቱቱቱቱቱቱቱ ነው። በቃ ቱቱ ነው። እዚህ ሀገር መተን ቱቱ አልተውንም። መስፋት መለጠፍ ነው። ኧረ እባካችሁ እነሱ እያሰሩ እኮ ነው ወይም ያላቸውን ነገር ትጨምርላቸዋል። ያንተ አይጨመርም። የሟርት ዘመን ላይ ነው ያለ ነው እና እግዚአብሔር ከሁላችን ጋር ይሁን። ዘኬዎስን ተማርንበት አይደለም? ጥሩ ሰው ነው አይደል ዘኬዎስ? ሁላችንም እንደ ዘኬዎስ የእኛ የሆነ ሾላ አለን፣ መውጫ አለን። ጌታ ደግሞ ሲናገር በደንብ ደስ የሚል ነው። ደስ አለው ነው በቃ እኮ ያለው ዘኬዎስ በጣም ደስ አለው። ከቁመቱ የበለጠ የክርስቶስ ደስታ ለሕይወቱ ትርጉም ነበረው። እግዚአብሔር ስሙ የተመሰገነ ይሁን።
አልመጣምና ስለ ደም ነገረችኝ በተደጋጋሚና ደም ያስቀምጠዋል፣ ደም ይሸናል፣ እንደገና ደግሞ ደም ነው የሚያስታውከው። ምን ያደርጋል? ሐሺሽ ሁሉም ነገር ያደርጋል። በቃ ምንም የቀረው ነገር የለም። መጠጥም ሴትም ሁሉም ጋር ይሄዳል። ማድረግ ያለበትን በሙሉ ያደርጋል አለች። ይሄ እንግዲህ ቅድም የነገርኳችሁ ማለት ነውና ሁሉ ነገር ያደርጋል።
በምድር ላይ መደረግ አለበት ብሎ የሚያስበውን ራሱ የሚያስበው ነገር ሁሉ ያደርጋል። የማይደረግ ነገር ሁሉ ያደርጋል። ከሚደረገው አልፎ ማለት ነውና ሞክሮ መሞት ነው የሚፈልገው። ለምን? የመሞት ዓላማ ስላለው። ሌላው ስለ ደም ስትነግረኝ ሰው መውጋት፣ መፈንከት፣ በተለይ ድንጋይ ስቶ ዝም ብሎ ትርትር ማድረግ፣ ድንገት ድንገት ሰዎችን ማስደንገጥ፣ ፈንክቶ ሰፈሩን ብጥብጥ ማድረግ፣ የሆነ ነገር ያወራና እንደነ እንትና ስሜታዊ አይሆንም። ቶሎ ካጠገባቸው ዞር እስኪል ይጠብቅና ዞሮ መጥቶ ከኋላ በድንጋይ ክድን ነው የሚያደርገው። አቅም የለኝም ብሎ ስለሚያስብ ድንጋይ ነው ጥይቱ ማለት ነው። እና ደም ማፍሰስ ደስ ይለዋል። ከዛ ሰፈር ደግሞ ይጠፋና አንድ 6 ወር 5 ወር ደግሞ ይጠፋና ይመለሳል። ነገሩ ከተረሳሳ በኋላ የወጋ ቢረሳ የተወጋ አይረሳም። እንደገና ጸብ ይነሳል። አሁንም ይርቃል፣ ይመጣል። የቤት ድረስ መጥተው ጣራ ከፍተው ገብተው ሁሉ የቀጠቀጡት ጊዜ ነበር። እና ይሄ ሁሉ ነገር ሲሆን እናትየዋ ኦ ብለው ብቻ የሰፈር ሰው ጠርቶ መገላገል እንጂ ሌላ ምንም ማድረግ አይችሉም። እና ሲሳደቡ ሁሉ ይሰሙታል። እናትን በህልሙ ሁሉ ይሳደባል አለች እቺ ልጅ። እንግዲህ አብራው ነው የምታድረው፣ ዘመናዊ ውሽማ ያልኳችሁ ልጅ ማለት ነው። Best friend ኡ አብራው ነው የምታድረው፣ አብራው ነው የምትውለው። በእንቅልፍ ልቡ ሁሉ እናት እንደዚህ ትሁን ብሎ ይሳደባል። ይሄ ማለት normal አድርጎታል፣ ውሎ ውሎ ማለት ነው። እና ልጅቷ ስትነግረኝ ይሄ ልጅ በቃ የደም መንፈስ ይኖርበታል ማለት ነው፣ የሆነ ችግር አለ ብዬ እናትየዋን ጠየኳቸው። የሞተ ሰው ነው፣ ሞቷል እኮ already። ግን እኔ ሴትዮዋ ጋር የሄድኩት ጥናት ማድረግ ፈልጌ ነው፣ ቆይቷል። እና mother ሙጬ ማን ጨንገርና አዳኝ ወርቁ የሚባል መንፈስ ያመልኩ ነበር ስላቸው ጊዜ የታወቀው ልጄ ታውቀዋለህ እንዲህ አሉኝ። አዎ እንደዚህ እንደዚህ እኮ ጨንገር የሚባል እንደዚህ ይመለካል፣ ደም ይወዳል ስላቸው ጊዜ አዎ ድሮ እንደዛ ነበር በቤታችንና አሁንም አልቀረም። አመት በዓል ሲሆን እኮ አንዳንድ ጊዜ ደሙ ማፈሰሶች ጋር ነው ሄጄ ማርድለት እና አሁንም ያው ምን ይደረግ ልጄም እኮ ወዶ አይደለም እንደዚህ ሆነው ምናምን አሉ። እና ጸጥ ብዬ አዳመጥኳቸው። ምክንያቱም ከተቃወምኩኝ ጥሩ አይደለም እኮ ካልኳቸው ዝም ሊሉኝ ነው፣ information ሊገድቡብኝ ነው። እና እሺ ከዛ አስላቸዋለሁ እና ይኸውልህ ግብር ለምዶ እንደዚህ ብነግረው ራሱ አልሰማለኝ እና ይነግሩታል ለካ ተው ልጄ ወደህ አይደለም የእናቴ አባታችን አምላክ የእናቴ አባቴ ከራማ ነው እየተጣላ ያለው፣ ከኔ ጋር ስትጣላ ነው ሄደህ ሰው የምትወጋው። እኔም ደግሞ ከእናት ከአባቴ ቆሌና ዛር ጋር ስጣላ አንተ ላይ ያድርና ሄዶ ወግቶ አንተ እስር ቤት ሄደህ እኔን ያስለቅሰኛል። እና በዚህ ምክንያት ነው ተው ልጄ እያልኩ እየነገርኩት አይሰማም ነበረ። ይኸው መጨረሻ ላይ የአፈር ግብር ሆነ። እኔም አልቀርም፣ ይኸው አባቱም ሄዷል፣ እኔም አልቀርም። አሁን በነገራችን ላይ እናትየዋ የሉም፣ ሞተዋል። ሁሉም አልቀዋል ማለት ነው። እናት አባት ልጅ የሉም በህይወት። እና በዚህ ልክ የደም መንፈስ በዱርዮች ላይ አድሮ የእናትና የአባት መንፈስ ግብር ሲቀርበት ልጆች ላይ ያድርና ሄደው ተደባድበው ሰው ገለው አርገው አርደው አንቀው ወይም ደግሞ ጥርስ አውልቀው ምናምን እንዲመጡ ያደርጋቸዋል ማለት ነው። እና እናት ትደነግጣለች። ምን አድርገህ መጣ? በየቀኑ ሰቀቀን ነው። መሀረቧን ፈቶ ይወስድባታል። ዝም ትላለች። የሚደፈሩ እናቶች ሁሉ አሉ። የሚደፈሩ የገዛ እናቱን የሚደፍር አለ። ያው አረቄ ሲጠጣ ባለፈው አቅርቤላቸዋለሁ። ዛሬ 4 ዓመት አቅርቤላቸዋለሁ አይደል? አረቄ እየጠጣ እየመጣ እናቱን የሚደፍር የነበረ እናትየዋ ያውቃሉ፣ ልጁ ግን አያውቅም። ጠጥቶ ሲመጣ አልጋ ላይ የሚተኛ ነው የሚመስለው እና በእንቅልፍ ልቡ የሆነች መንፈስ የምትገናኘው ነው የሚመስለው ሴት ግን እሱ ለካ በእውን በተግባር እናቱን ይገናኛቸዋል፣ ያስገድዳቸዋል። እና ቀን ቀን ቡና ሲያፈሉ ሰራውልሽ፣ ተጫወትኩብሽ እያለ መንፈሱ ሴትዮዋን ያስደነግጣቸዋል። ይኸው አልገብርልሽም ስትይኝ ጊዜ በገዛ ልጅሽ እንዲህ አርኩሽ፣ ይኸው እንዲህ ለምን ታጓድይብኛለሽ? አስቡት፣ ቡና ስታፈላ ኑግ የኑግ ቂጣ ጎደለ፣ ፈንዲሻ ጎደለ፣ ሰንደል ጎደለ ብሎ ሰይጣን ልጃቸውን በዚህ ልክ ያቆሽሽባቸዋል ማለት ነው። እና ልጁ ግን እናቱን እየተገናኘ እንደሆነ ሲያቅ ምን ሊያደርግ እንደነበረ ገጠመኙን ሰምታችኋል። አያውቅም ነበረ። ልክ ሲነቃ ሲገባው በቃ እንዴት አይነት ችግር ውስጥ እንደገባ ማለት ነው። እና link ኡን ከስር ላስቀምጥላችሁ እችላለሁ። በጣም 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 ከባድ ከባድ ህይወት የሚያሳልፉ አሉ። እህታቸው የሚደፍሩ በመጠጥ ምክንያት ግን የዋሆች ናቸው። ዱርዮቹ ሲባሉ ክፉዎች፣ አረመኔዎች ሆነው አይደለም፣ ወደው አይደለም ሄደው የሚጣሉት፣ ተደባዳቢ ምናምን ሄደው እንደዚህ የሚያደርጉት የሚዘርፉት ራሱ ሌባ ሆነው በ group ሆነው የሚዘርፉት ወደው አይደለም። ከአባት ወደ ልጅ የሄደ መንፈስ ነው፣ ይሻሻላል። እኔ ያስታውሳለሁ አንድ እናት ኧረ ልጄ ሌባ እየሆነ አስቸገረኝ፣ እንደው ሴቷ ላይም እንዳይጋባ እንደው መምህር ምን ይሻለኛል አለችኝ። ምን ታረጊ ነበር አንቺ በፊት አልኳት። እሱማ ትምህርትህን እየሰማሁኝ እኮ ገባኝ። አባታቸው ገንዘብ ስለማይሰጠኝ ማታ እንቅልፉን ከተኛ በኋላ ኪስ ውስጥ ገብቼ ብር ሰርቅ ነበረ። ይሄ ትንሹ ልጄ ነው። ትልቋ ሴቷ ልጄ እንዲህ ነገር የለባትም። ሌባ ከመሆኔ በፊት የተወለደች ናት። አባታቸው ግን ወይም ባለቤቴ ብር አልሰጥሽም እያለ ሲያስጨንቀኝ ከኪሱ ብር እየሰረኩኝ የታ አባቱ እያልኩኝ እወስድ ነበረ። በዛ ሁኔታ ውስጥ የተወለደው ልጅ ግን ሌባ ሆኖ ቀረ፣ የኔን ባህሪ ወረሰ አለችኝ። አይ በዚህ ብቻ አይደለም ሌባ የሚሆነው ብዬ አወጣጣኋት። እሱማ ያው እንዳይነቃ እንደምሰርቅበት እንዳያቅ ለምን ሰረቅሽብኝ ብሎ እንዳይጠይቀኝ እኔም ያቀመስኩት ነገር አለ አለችኝ። እና የዚህን ያክል እናቶች ከባል ጋር በገንዘብ ምክንያት ሲፎካከሩ መንፈሱ ዛር ሆኖ ወደ ልጆቹ የሚያልፍበት ሁኔታ አለ። ይጋባል። ከዛ ልጆቹም ዱርዬ አተራማሽ የሚሉት አባት ሴተኛ አዳሪ ጋር ሄድ ከነበረ፣ አባት ውሽማ ከነበረው፣ አባት ብቻ ብዙ አይነት ባህሪ ከነበራቸው ልጆች ላይ የመተላለፍ ባህሪ ይኖራል። እና ዱርዬው መንፈስ ዱርዬ ከመሆኑ በፊት መጀመሪያ ብዙ ዘመናትን ተሻግሮ የመጣ ስለሆነ በእናት በአያት በቅድመ አያት ምናምን ተሻግሮ የመጣ ስለሆነ አሁን ደግሞ ልጆቹ ይረከቡትና በቃ ምንም ምንም ሰው ጤፉ ማለት ነው። ምንም የማይመስላቸው በማህበራዊ ሚዲያ በዚህ ልክ ሰውን ሲሳደቡ ሲያዋርዱ፣ በማህበራዊ ሚዲያ እንደዚህ ብሎ ቃላቶች ሲናገሩ አይሰቀጥጣቸውም። ለሰው ምንም ክብር አይኖራቸውም። ቄስም ቢያዩ መነኩሴም ቢያዩ ሃይማኖተኞች አባቶች ያዩኛል ብለው እንኳን እያሰቡ እንኳን በቃ ምንም፣ ምክንያቱም በቃ የሉም። በየደቂቃው በየሰዓቱ ከመጠጥ ከሐሺሽ ከሲጋራ ከተለያዩ አደንዛዥ ነገሮች ጋር ስለሚቆዩ ሰው የሚሆኑባት ደቂቃ ትንሽ ናት፣ ወይም እንደ ሰው ማሰብ የሚችሉባት ደቂቃ ማለት ነው። ከዚሁ ጋር ጎን ለጎን ሐሺሽ ባይወስዱም እንኳን እልህና ንዴት የሚባለው ራሱ ከሐሺሽ ጎን ለጎን እኩል የሚቆጠር አደንዛዥ እጽ ነው። ንዴትና እልህ፣ በተለይ እልህ። ከዛ ጎን ለጎን ደግሞ የተወለዱበት ወር ኮከባቸው ምን ወር እንደተወለዱ ይታይና ያንን ሄዳች ኮከቡ ላይ ባህሪያቸውን ይገልጸዋል። ያሳደጋቸው ዛሩ መሆኑ ምልክቱ ያ ነው። እኔ ስለ ኮከብ ሳወራ መቼም እግዚአብሔር እንደዚህ ያደርጋቸው ማለት አይደለም። ሰይጣን ነው። ኮከብ ቆጣሪ ሰይጣን ስለሆነ ማለት ነው። ለምሳሌ በእንትን ወር የተወለደ ብዬ ዝም ብዬ በእንትን ልበላችሁ፣ በእንትን ወር የተወለደ ከሆነ ቡራቡል በዛ ውስጥ ሲመለከት ትንሽ የተወሰነ ባህሪውን ያገኘዋል። ያ ግን እግዚአብሔር እንደዚህ ሆኖ እንዲኖር ተጽፎበት ሳይሆን ያ ኮከብ ቆጠራ የሰይጣን ስለሆነ ሰይጣን ነው በዛ ልክ እንዲያድግ ያደረገው ከእናቱ ማህፀን ጀምሮ እንዲሆነው እንዲኖር፣ እንዲጎዳ፣ እንዲጨቆን፣ ነገረኛ እንዲሆን፣ ክፉ እንዲሆን፣ ሰው እንዲወጋ፣ ለሰው ምንም ነገር ክብር እንዳይኖረው፣ ስሜቱን ብቻ እንዲያዳምጥ፣ ሃይማኖት፣ ባህል፣ ይሉንታ የሚባል ነገር እንዳይኖረው። ይሉንታ ስላችሁ በልኩ ማለት ነው። ይሉንታ በራሱ ይጎዳል። ግን እንደው ቢያንስ እንኳን ምን ይለኛል ይሄ ህዝብ፣ ይሄ በዚህ ጨዋ ህዝብ መካከል አድጌ ብሎ እንዲያስብ ያደርገዋል። ህዝቡ ክፉ እንደሆነ መጥፎ እንደሆነ የኢትዮጵያ ህዝብ ለሱ መጥፎ እንደሚያስብ። እኔ ወደ እንትን አካባቢ የሰፈር ስም መጥቀስ ይከብደኛል። እናትና አባትህ ቡዳዎች ስለሆኑ ከዚህ ሰፈር መልቀቅ አለባችሁ ተብለው ያባርሯቸዋል። እና እንዴት እንደዚህ ትሉናላችሁ ብሎ በ12 ዓመቱ ማለት ነው። በ12 ዓመቱ እንዴት እንደዚህ ይሉኛል ብሎ የሰፈር ጎረምሶቹን ማታ ማታ እየጠበቀ በስመ አብ ተጫወተባቸው የሰፈር ጎረምሶቹን። ምክንያቱም ተባባሪዎች ነበሩ ጎረምሶቹ ራሳቸው። ይሄ ልጅ ለምንድነው እንደዚህ ሆኖ ተብሎ ማለት ነው። እቤት መጥቶ አያድርም፣ ጎዳና ላይ ነው ያለው። ግን ልጅሽ እንደዚህ አድርገን ትባል፣ እኔ ቤት መጥቶ አድሮ አያውቅም። እኔ ምን ላድርገው? ጎዳና ነው የሚያድረው። እናንተ ለምን የሰደባችሁኝ አለች። እኛ አልሰደብንም። በቃ እናትሽ ጓደኞችሽና እናቶቻችን ስለሚያወሩ ሰምተን ነውና በቃ መውጣት ካለብሽ መውጣት አለብሽ። ማታ ማታ ጅብነሽ እየተባለ እየተወራ ስለሆነ በቃ እኛ አንፈልግም ውጭልን ነው የሚሏት ጎረምሶቹም ጭምር ማለት ነው። በስማ በለው ወሬ። ከዛ ልጁ ተናደደ። በቃ እልህኛ ሆነ። ትክክለኛውን ጅብ ነው መሆንላችሁ ብሎ ተነሳ። ሳንሆን ጅብ ናችሁ፣ ጅብ ሳንሆን ጅብ ናችሁ፣ ቡዳ ሳንሆን ቡዳ ናችሁ ተብለናል አይደል አለ። በእርግጥ ሳይፈሳ አይሸተትም፣ ግን በዚህ ልክ አጋኖ ደግሞ አንድን ቤተሰብ መጨቆን በጣም ከባድ ነው አይደለ? በቃ ወዶ አይደለም ይሄ ልጅ ገባበት። በ15 ዓመቱ ጩቤ መያዝ ጀመረ። ትምህርት ቤት ሲሄድ ተማሪ ይወጋል፣ አስተማሪ ይወጋል። የሰፈር ጎረምሶቹን ጠቅ እያደረጋቸው ወደ ጫካ ውስጥ ይሮጣል። እና በቃ ሁሉም መቀመጫውን ይዞ ነው የሚሮጠው። እና ልጁ በኋላ ላይ ደም ላዩ ላይ ያለው መንፈስ ደም እየጠማው የደም መንፈስ እየጠማው እየጠማው መጣ። ጩቤውን አጥቤው አላውቅም አለ። ጩቤውን አጥቤው አላውቅም ማለት ገብቷችኋል? ደም አለው አይደል? ላዩ ላይ አንዱን በወጋበት ደሙ ይደርቃል፣ አንደኛውን ይወጋበታል። በእርግጥ ምንም ነገር በሽታ ላይ ይተላለፍ ይችላል። ግን በዛ ውስጥ ግን የሚገርማችሁ ሁለት የተወጉ በዚህ ልጅ የተወጉ ሁለት ወጣቶች ተገዳደሉ እርስ በርስ። ይሄ ነው እንግዲህ ትልቁ ጉዳይ እዚህ ጋር ነው። ከባድ ነው፣ ከባድ ነው። እንደው ትንሽ ጉንፋን ስለያዘኝ ብዙ
ለወጣቶች ፈጥኖ በመድረስ በኃጢአት ከመጥፋት ከመከራና ከችግር የሚታደግ ቅዱስ ስለሆነ የወጣቶች ሐዋርያ እየተባለ የሚጠራ፣ በመጀመሪያ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር የነበረና በኋላም ከ12ቱ ሐዋርያት ቀድሞ በጌታችን በማመን ደቀ መዝሙር ሆኖ የተከተለውና የመጀመሪያው ሐዋርያ የሆነ፣ በራሽያ፣ በቢታንያ፣ በገላትያና በሮማንያ ወንጌልን የሰበከ፣ በተመሳቀለ እንጨት ላይ ተሰቅሎ በታኅሳስ 4 ቀን በሰማዕትነት ያረፈ የሊቀ ሐዋርያት ቅዱስ ጴጥሮስ ታናሽ ወንድም፣ የስሙ ትርጓሜ ጽኑ በኩር ማለት የሆነ ሐዋርያው ቅዱስ እንድርያስ ዛሬ ሐምሌ 30 ቀን ለስብከተ ወንጌል ሰውን ወደሚበሉ ሰዎች ሀገር ሄዶ ገና ወደ ሀገራቸው እንደገባ ሁለት ዓይኖቹን አውጥተው በእስር ቤት ጥለው እንደ ልማዳቸው ሳር እያበሉ ለ27 ቀናት ያቆዩትንና ከ3 ቀናት በኋላ በ30ኛው ቀን ሊበሉት ያቀዱትን በአስቆሮቱ ይሁዳ የተተካውን 12ኛው ሐዋርያ ቅዱስ ማትያስን አብረውት ከታሰሩት እስረኞች ጋር ያዳነበትና ከሐዋርያው ቅዱስ ማትያስ ጋር ሆኖ በመጸለይ ከአንድ ምሰሶ ስር የጥፋት ውሃን በማፍለቅ የሀገሪቱን ሰዎች እስከ አንገታቸው ድረስ አስጥመው በመቅጣት የክርስቶስን ሁሉን ቻይ አምላክነት አሳይተው እንዲሁም በጸሎታቸው ከሕዝቡ የአራዊትን ጠባይ አርቀው ወንጌልን በመስበክ ያሳመኑበት ዓመታዊ የመታሰቢያ በዓላቸው ነው። ለእግዚአብሔር ምስጋና ይሁን። እኛንም በሁለቱ ሐዋርያት በቅዱስ እንድርያስና በቅዱስ ማትያስ ጸሎት ይማረን፣ ይቆየን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።